ሰላም፣ እንዴት ናችሁ? ድጋሚ ተመልሻለሁ። የፊልሙን ታሪክ ተከታትላችሁ እኔ ብሆን ምን አደርጋለሁ የሚለውን መልስ comment ላይ ብታስቀምጡልኝ በጣም ነው ደስ የሚለኝ። እንደ ሁሌውም ድጋፋችሁ አይለየኝ። የፊልሙ ታሪክ እንደዚህ ይቀጥላል። አንድ ሃይማኖት የሌለው ሰው ከቄስ ሚስት ጋር ያመነዝርና ቄሱ ሁለት ምርጫ ይሰጠዋል። ወይ ሚስቴን ገላታለሁ፣ ካልሆነም ደግሞ ራስህን መስዋዕት አድርግላት ይለዋል። ነገሮች እንዴት እዚህ ደረጃ ደረሱ? ታሪኩን አብረን እንከታተል። ሆሊስ የሚባል ፖሊስ ለሕክምና ወደ ጤና ተቋም ይሄዳል። በዚህ መሃል መውለድ እንደማይችል ይነገረዋል። ሆሊስ በጣም ግራ ይጋባል። ከጊዜ በኋላ የመጣ ችግር እንደሆነ ሲጠይቃት አይደለም፣ ከመጀመሪያውኑ መውለድ አትችልም ትለዋለች። የወለዳቸው ሁለት ልጆች የማን ልጅ እንደሆኑ በጣም ትልቅ ጥያቄ ይፈጥርበታል። ሆሊስ ቢሮ ከተመለሰ በኋላ የልጆቹን ፎቶ እያየ መተከዝ ጀመረ። በዚህን ሰዓት ነበረ ጋቭን የተባለ ሰው ከፎቅ ራሱን ጥሎ ህይወቱን ሊያጠፋ እየሞከረ ነው የሚል መረጃ ይደርሰዋል። ሆሊስም ተነስቶ የዚህን ሰውዬ ህይወት ለማትረፍ ይሄዳል። ሆሊስ ጋቭን ያለበት ቦታ በመድረስ ማውራት ቀጠለ። የተለያዩ ጥያቄዎችም እየጠየቀው ነበር። ጋቭን ህይወቴን ማጥፋት አለብኝ ብሎ ይመልስለታል። እኔ ካልሞትኩኝ ሌላ እኔ የምወደው ሰው ይሞታል ይለዋል። ከአንድ ሰዓት በኋላ ራሴን ከዚህ ህንፃ ላይ መጣል አለብኝ ብሎ ይመልስለታል። ፖሊሱም ለምን፣ ምክንያት ምንድን ነው ብሎ ይጠይቀዋል። ከዚያ ጋቭን ታሪኩን እየነገረን ወደ ኋላ ይመልሰናል። ሻናና ጆይ የተባሉ ሁለት ባልና ሚስቶች ጋቪን የሚኖርበት አፓርታማ ላይ ይገባሉ። በሚገርም ሁኔታ ተመሳሳይ የከተማ አውቶቡስ ነበር የሚጠቀሙት። ስራ ከገባ በኋላ ጋቭን የሚሰራበት ሆቴል ውስጥ ሻና ስራ አግኝታ አዲስ ተቀጣሪ ነበረች። ጋቭን እንደ ስራ አስኪያጅነቱ የተወሰነ ጥያቄ ጠየቃትና ስራውን አሁኑኑ መጀመር እንደምትችል ይነግራታል። ጋቭን ቤት ከገባ በኋላ ለጓደኛው ክሪስ ስለ ሻና ይነግረዋል። አጋጣሚ ሆነ ደግሞ ሻናና ጋቭን ከስራ ባልደረባነታቸው በተጨማሪ ጎረቤት ናቸው። የጋቭን ጓደኛ ክሪስ ስለ ሻና የተለያየ ነገር ሲል ተው፣ ባለትዳር ነች ብሎ ጋብን ይመልስለታል። ብዙም ሳይቆይ እንደ አዲስ ጎረቤትነታቸው ጎረቤታቸውን ጋቢን ለመተዋወቅ ይመጣሉ። ጆም ክሪስና ጋብንን ለምን እኛ ቤት ራት አትበሉም ብሎ እራት ይጋብዛቸዋል። በደስታ ነበረ ጥያቄውን የተቀበሉት። ጋብንና ክሪስ እነ ሻና ቤት ለእራት ይሄዳሉ። ጆ ሻናን ወይን አምጭልን ይላታል። ጋብንም ሊያግዛት ወደ kitchen ይሄዳል። እራት እየበሉ በመሃል ጆ ጋብንን የሚያናድድ ነገር ይናገራል። ከዛ ጆ እንደ ቄስነቱ አይኑን ጨፍኖ ይጸልይላቸው ጀመረ። ጋብን በጣም ተናዶ ቤቱን ለቆ ይወጣል። ቄስ እንደመሆኑም በጣም አክራሪ ሃይማኖተኛ ናቸው። በሚቀጥለው ቀን ሻና ጋብንን ይቅርታ ትጠይቀዋለች ባሏ ባረገው ነገር። ጋብን መካከላቸው ያለውን ቅራኔ ለማጥፋት ለምን አብረን ምሳ አንበላም ይላታል። ምግብ እየበሉ ሻና ጥሩ ባል እንዳላት ለጋብን ታስረዳዋለች። ስላሳለፈችው ስለሚያስጠላው ልጅነቷም ትነግረዋለች። ባሏ ጆ ሱሰኛ ከነበረችበት ህይወት አውጥቶ እንዴት እንደዚህ ጥሩ ሰው እንዳረጋት ትነግረዋለች። በልተው ከጨረሱ በኋላ መጠጥ እንድጠጣ ይጋብዛታል። እሷም ጠርሙሱን ተቀብላ በጥርሷ ከፍታ ታስደምመዋለች። ሻና ጋብንን አብሮት ስለሚኖረው ስለ ክሪስ ትጠይቀዋለች። ጋብንም ሁሉም ሰው አግሎት እኔ ነኝ ወደ ቤት ያስገባሁት፣ በዛ ላይ HIV ያለበት ይላታል። ጋብን ታሪኩን ለፖሊሱ እየነገረው ነበረ። በተመሳሳይ ሰዓት ይሄ ፖሊስ ከሚስቱ ይደወልለታል። ሆልስ ስልኩን አላነሳውም፣ እዛው ዘጋባት። ልጆቹ የሱ እንደሆኑ አለማወቁን ከተረዳ በኋላ ቤት ሄዶ ሚስቱን አፋጧት ነበረ። ስለዋሸችው በጣም ተናዷል። የሁሉ ዓመት የእሱ ልጆች እንደሆኑ እንዲያስብ ስላረገችው በጣም ተናዶባታል። ሚስቱ ስትደውልለት ያረገው ነገር ትዝ ካለው በኋላ ሆልስ ወደ ጋቭን ይመለሳል። ከዛ ከሻና ጋር እንዴት ሆናችሁ ንገረኝ ቀጥል ይለዋል። ጆ ተከትሎት መጥቶ ጋብንን ይቅርታ ይጠይቀዋል። አሁንም ቢሆን ሻናና ጋብን ተመሳሳይ የከተማ አውቶቡስ ነበር የሚጠቀሙት። አንድ ላይ ቁጭ ብለው እየሄዱ ጋብን አግብቼ ነበረ ብሎ ይነግራታል። ከዚያም ሚስቴ ጥላኝ ሄደች ይላታል። ከዚያም ጋብን ሻናን በፍቅር አይን ሲመለከታት ሻና ባለትዳር መሆኔ እንዳትረሳ ብላ ታስታውሰዋለች። ጆ ይቅርታውን በማስመልከት ጋብንን ድጋሚ ለራት ይጋብዘዋል። ከዚያም በሃይማኖት ጉዳይ መጨቃጨቅ ይጀምራሉ። ጋብን ሃይማኖት የለውም፣ atheist ነው። ጋብን ያመኑ ይድናሉ የሚለውን ነገር አያምንበትም ነበር። ቀስ እያለ ጭቅጭቃቸው እየተጋጋለ እየጮሁ መጡ ሁለቱም። በዚህ መሃል ነበረ ሻና መጥታ እባክህ ወደ ቤት ሂድ ብላ ጋብንን ያለችው። ጋብን ከሄደ በኋላ ባሏንም ለማረጋጋት ሞከረች። በጥሩ መንገድ አላናገራትም ነበረ። ዞር በይ ካጠገቤ ብሎ አባረራት። በሚቀጥለው ቀን ሻና ለጋብን ስለ በፊት ህይወቷ ትነግረዋለች። ሴተኛ አዳሪና ሱሰኛ ነበርኩ ትለዋለች። ደፍረው ደብድበው ጥለውኝ ጆ አግኝቶኝ ነው እንደዚህ ሰው ያረገኝ ትለዋለች። ስለዚህ ቀሪ ህይወቴ የኔ ሳይሆን የእሱ ነው ትለዋለች። ሻና ጋብንን እባክህ ራቅ ትለዋለች። እያዘነም ቢሆን ጋብን እሺ አላት። ከ3 ሳምንት በኋላ ሆቴል ውስጥ የምትሰራ ጽዳት ሰራተኛ ዘመድ ሞቶባት ስታለቅስ ጋብን በሚያሳዝን ሁኔታ አቅፎ ሲያባብላት ሻና ታያለች። ጋብን አለቃቸው ሆኖ ይህን ያለ ሰራተኞቹ መጨነቁ ሻናን ልቧን ይነካዋል። ምሽት ላይ ጋብን እያጨሰ እያለ ሻና ትቀላቀለዋለች። ከዚያም በጀርባቸው ተኝተው ከዋክብቶቹን እያዩ እያለ ጋብን ሊስማት ሞከረ፣ ግን አስቆመችውና ተነስታ ጥላው ሄደች። ማታ ሚስቱ ውጭ አምሽታ ነው የምትገባው። መጠራጠር ጀመረ። የሚቀጥለው ቀን ሻና ጋብን ቢሮ ድረስ በመሄድ ትስመዋለች። በሩ ሲንኳኳ ደንግጠው መሳሳማቸውን ያቆማሉ። ከዚያም ጋብን ከስራ በኋላ አንድ room ውስጥ እንዲገናኙ ቁልፍ ይሰጣታል። ጋብን ቀድሟት room ገብቶ text ያደርግላታል። እንደ አጋጣሚ ሆኖ የሻና ባል ነበረ text ኡን ያየው። ጋብን የሴት ሰራተኞችን ኢሜይል ስለተጠቀመ ቀጥታ ከሱ የተላከ መሆኑ አያስታውቅም። ሻና አንድ የስራ ባልደረባዋ ታማ ስለቀረች እሷን ተክታ ስራዋን መስራት እንዳለባት ትነግረውና ለባሏ ትወጣለች። ያም ጋብን ወደሚጠብቃት ሆቴል room ትገባለች። ሻና ያላወቀችው ነገር ጆ እየተከተላት ነበረ። ሻናና ጋብን ፍቅር ይሰራሉ። ከዚያም ከክፍሉ ልትወጣ ስትል አቅፎ ይስማታል። ጆ ወንድ እየሳማት እንደሆነ ያያል፣ ግን ያ ወንድ ማን እንደሆነ አላወቀም። በሚቀጥለው ቀን ጋብን ሻናን ለምን ባልሽን አትፈቺውም ይላታል። ሻና አልችልም፣ በጣም ነው ምፈራው አለችው። ግን ሰሞኑን በጣም ርቄዋለሁ ብላ ትነግረዋለች። ጭንቅላቴ ውስጥ እያሰብኩ ያለሁት አንተን ብቻ ነው ትለዋለች። ዛን ቀን ማታ ጆ ወደ church ልሄድ ነው ብሏት ይወጣል። ጆ እንደወጣ ሻና ቀስ ብላ ወደ ጋብን ትሄዳለች። ወደ ቤተ ክርስቲያን ሄዶ ሳይሆን ሚስቴ ምን ታረጋለች የሚለውን ነገር እየተከታተለ ነበረ። ሻናና ጋብን ፍቅር ሲሰሩ ጆ በር ላይ ተለጥፎ የሚካሄደውን ሁሉ እያዳመጠ ነበረ። ፍቅር ከሰሩ በኋላ ጋብን ልጅ እኮ አለችኝ ብሎ ይነግራታል ለሻና። ከ2 ዓመት በፊት በመኪና አደጋ ነው የሞተችው ብሎም ይነግራታል። አደጋው ሲከሰት መኪናውን እየነዳው የነበረው እኔ ነኝ፣ የእኔ ጥፋት ነው ብሎ ይነግራታል። ሚስቱ በልጃቸው ሞት ምክንያት ይቅር ልትለው ስላልቻለች ጥላው እንደሄደች ይነግራታል። ፖሊሱ ጋብንን ከህንፃው ላይ ለመዝለል ለማስቆም አሁንም ታሪኩን እያዳመጠው ነበረ። ከዚያም የራሱንም ታሪክ ይነግረዋል። የራሴ ናቸው ብዬ ያሳደጋቸው ልጆቼ የኔ አይደሉም ብሎ ይነግረዋል ለጋብን። እኔ መውለድ አልችልም፣ ለማርገዝ ብዙ ከታገልን በኋላ ተስፋ በቆረጥንበት ሰዓት ነበር ሚስቴ ልጆች የሰጠችኝ ይለዋል። መጨረሻ ላይም ሚስቱ ያረገዘችው ከገዛ ወንድሙ እንደሆነ ለጋብን ይነግረዋል። ይህንን ታሪክ ለጋብን ሲነግረው እንባ እየተናነቀው ነበረ። ጋብንም መዝለሉን ረስቶ ቁጢጥ አለ። ለስ በሌላ ፖሊስ ከጋብን ጋር ያለው ንግግር ይቋረጣል። ጆና ሻና የጋብን ጎረቤቶች የት እንዳሉ አይታወቅም ይለዋል። ጋብን ታሪኩን ካቋረጠበት ቀጠለ። እኔና ሻና እውነቱን ልንነግረው ለጆ አስበን ነበረ ይለዋል። ሻና መጀመሪያ ለቄስ ልናገር ኃጢአቴን ትለዋለች። አንድ ቀን ጆ ተደብቆ ሻናና ጋብን ሲሳሳሙ ያያቸዋል። ከዚያም ጆ ሻና የምትሰራበት ቦታ ክፍል ይይዛል። የታዘዘችውን ትዕዛዝ ልታደርስ ስትሄድ ባሏን ስታየው ትደነግጣለች። በሚቀጥለው ቀን ጆ ጋብንን እፈልግሃለሁ ብሎ ወደ ቤቱ ይጠራዋል። እዚያም ስለ ቀድሞ ህይወቱ ይነግረው ጀመረ። በቀድሞ ህይወቴ ልጅና ሚስት ነበረኝ። ሱሰኛ ስለነበር ጥለውኝ ሄዱ። ከዚያም ከፈጣሪ ጋር ተገናኘው። ከፈጣሪ ጋር በተገናኘውበት ሰዓት ሻናን ተዋወቅኳት። ሻናን የፈጣሪ ስጦታዬ ነች ባልኩበት ሰዓት አንተ ነጠቅከኝ ይለዋል እያለቀሰ። ሽጉጥ ይዞ ራሴን አጠፋለሁ እያለ መዛት ጀመረ። እዚያም መልሶ ሽጉጡን ወደ ጋብን ይደቅነዋል። ከዚያም ጆ ጋብንን ይለቀዋል። ጋብን ከጆ እንዳመለጠ ቀጥታ ወደ ሻና ነበር የደወለው። ግን የሻናን ስልክ ያነሳው ራሱ ጆ ነበረ። ጋብን እሷ የታለች ብሎ ሲጠይቀው ጆ በቀላሉ እንደማይፋታቸው ይነግረዋል። ሁለታችሁም መሞት የለባችሁም ይለዋል። አንዳችሁ ከሞታችሁ በጣም በቂ ነው ይለዋል። ሻና አጠገቤ ናት፣ ጭንቅላቷ ላይ ሽጉጥ ደቅኛለሁ ብሎም ይነግረዋል። 9 ሰዓት ሲል ከፎቅ ላይ ራሱን ካልጣለ ሻናን እንደሚገላት ጆ ቃል ይገባለታል። ፖሊሱ ሆለስ እውነቱን ቀድማችሁ ብትናገሩ ኖሮ ይህ ሁሉ ነገር የለም ይለዋል። ሀሳብህን ቀይር፣ ና ተመለስ፣ ህይወትህን እንደዚህ በከንቱ አታጥፋ ይለዋል። ፖሊሶቹ ሻና የምትሰራበትን ሆቴል እያንዳንዱን ክፍል እየዞሩ እያዩ ነበረ። ሆለስ ጆ ተቃራኒ ያለው ህንፃ ላይ እንዳለ ይረዳል። እየተፈጠረ ያለውን ነገር ቀጥታ በመስኮት እያዩ ነበረ። ጋብን ደግሞ በተቃራኒ ያለው ህንፃ አናት ላይ ሆኖ ራሱን ለመጣል ተዘጋጅቷል። ጋቢር ራሱን ለመጣል የተወሰኑ ደቂቃዎች ሲቀሩት ሆለስ ይለምነው ጀመር። ጋብን ለፖሊሱ እንደምወዳት ንገርልኝ ብሎ ኪስ ውስጥ ያለውን ፎቶ አውጥቶ ማየት ጀመረ። የሞተች ልጁ ፎቶ ነበረ። አሁንም የሚወደውን ሰው ላለማጣት ብሎ ፎቶውን ከሳመው በኋላ ራሱን ከህንፃው ላይ ይወረውራል። ታች ቆመው የሚሆነውን ሁሉ ሲከታተሉ የነበሩ ሰዎች የጋቪንን ሰውነት እንደዛ መሬት ላይ ተጨፍልቀው ሲያዩ ደነገጡ። በመጨረሻም ጆ ፖሊሶች ሻና ላይ ሽጉጥ ደግኖባት ሲያዩ ይደነግጣሉ። ፖሊስ ጣቢያ ከሄደች በኋላ ሻና ራሱን ከማጥፋቱ በፊት እወድሻለሁ ብሎ እንዳላት ይነግራታል። ከመሄዷ በፊት ፖሊሶቹን ታመሰግናለች። ባሏ አሁንም ታስሮ እስር ቤት ውስጥ ሆኖ ይጸልያል። ከስራ ውሎ በኋላ ሆለስ ወደ ቤቱ ከሄደ በኋላ በመስኮት ልጆቹና ሚስቱን እያየ እንባ ያንቀዋል። ያለው ነገር ትዝ ይለዋል። ሂድና ቤተሰብ ናቸው፣ ፍቅር ስጣቸው፣ አብራቸው ሁን ያለው ንግግር። ቤት እንደገባ ልጆቹ አባዬ አባዬ ብለው ያቅፉታል። ከዚያም አብረው እራት ይበላሉ። ሆለስ ሚስቱን ከልቡ ይቅር ሊላት ወሰነ። ከዚያም ልጆቹን እኔ ነኝ አባታችሁ እያለ ደጋግሞ መናገር ጀመረ። ፊልሙ እዚህ ላይ ይቋጫል። ታሪኩን ከወደዳችሁት like አድርጉ። አመሰግናለሁ።